ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ቻነሉን subscribe በማድረግ ጀምሩ። ቪዲዮን ከወደዳችሁት ደግሞ like እና share እንድታደርጉ ይሁን። የቻናል የተለያዩ እግር ኳሳዊ ጉዳዮችን የምናነሳበት ነው። ጨዋታዎች እየተደረጉ ነው ያሉት በአምስቱም ታላላቅ ሊጎች፣ በተለይ በእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታዎች ነበሩና ይሄ ቻናል ከጨዋታ በፊት ያሉ ነገሮችን እንዲሁ ደግሞ ከጨዋታ በኋላ ምን ምን መነጋገሪያ ነጥቦች ነበሩ የሚለውን የጨዋታውን መልክ እናያለን። አሁን በዚህ ፕሮግራም ልንዳስስ የወደድነው የሊቨርፑልና ኤቨርተንን የመርሲሳይድ ደርቢ ጨዋታ ነው። ሊቨርፑል 2 ኤቨርተን 1፣ 5 ከ5 ነው የሊቨርፑል የእስካሁን ጉዞ በፕሪሚየር ሊጉ። በቻምፒየንስ ሊግም ቢሆን ደግሞ በድል ነው የጀመረው እና ይሄ የሊቨርፑል ጉዞ ተፎካካሪዎቹን እያስጨነቀ የሆነ ወይ፣ ምን ያህልስ እያሳሰባቸው የሆነ፣ የዋና የዋንጫ ተፎካካሪዎችን እንደነ አርሰናል፣ ማንቸስተር ሲቲ፣ ቼልሲ ያሉ ቡድኖችን ምን ያህል ስጋት እየሆነባቸው እንደሆነ መገመት እንችላለን። ሊቨርፑል እንግዲህ በድል ብዙ እያለፈ ነው። የተጠናቀቀው የውድድር ዘመን ዋንጫ አሸናፊው ሊቨርፑል በጣም ጥሩ የሚባል አጀማመር ነው። 100% ነው፣ ቀጥሎበታል። በመርሲሳይድ ደርቢ ኤቨርተንን 2-1 ባሸነፈበት ጨዋታ ነገር ግን በምቾት አልነበረም ያሸነፈው። ሊቨርፑል አሁንም ቢሆን በምቾት ማሸነፍ ይቀረዋል። ግን ደግሞ ከ3 ነጥቦች አልጎደለም እስካሁን ባደረጋቸው ጨዋታዎች። በመጀመሪያው አጋማሽ ራያን ራቨንበርግ እና ኢጎ ኤኪቲኬ ባስቆጠሯቸው ጎሎች ሊቨርፑልን ለድል አብቅተዋል። ነገር ግን ኤቨርተን ሁለተኛውን አጋማሽ በትክክልም ፈጥኖ የተነሳበት ነበር ማለት ይቻላል። በ58ኛው ደቂቃ ኢድሪሳ ጊዬ በሚገርም አጨራረስ ጎል አስቆጥሮ ግጥሚያውን የበለጠ የፉክክር ስሜት እንዲኖረው አድርጓል። በመጨረሻ ግን ያው ሊቨርፑል እፎይታ አግኝቷል ጨዋታው በመጠናቀቁ ምክንያት እንጂ የበለጠ ሌሎች ደቂቃዎች ቢኖሩ ደግሞ የበለጠ መግፋት የሚችል ኤቨርተን፣ አቅም ያለው ኤቨርተን ነበር የተመለከትነው። ግን ደግሞ በመጨረሻ ሰዓትም ቢሆን ጎል አስቆጥሮ ማሸነፍ የዚህ የውድድር ዘመን የሊቨርፑል የተለየ ገጽታ ነው ማለት ይቻላል። ያንን ማንሳት እንችላለን። ሊቨርፑል ከ5 5 እንግዲህ ሁሉንም ጨዋታዎች አሸንፏል። በየትኛውም መንገድ ይሁን 3 ነጥቦችን ከየጨዋታው መውሰድ ለሊቨርፑል ነው የሚቻለው። ታዲያ ተፎካካሪዎቹን ምን ያህል እያስጨነቀ ይሆን? ምን ያህልስ ስጋት ውስጥ የሚከታቸው ነው ይሄ ድል? ሊቨርፑል ከዚህ የአምስት የሊግ ጨዋታዎች በተጨማሪ ደግሞ በቻምፒየንስ ሊግም ቢሆን የአሸናፊነት አጀማመር ነው ያደረገውና በሁሉም ውድድሮች በሚቻል መልኩ በጣም በጥሩ ብቃት እየተጫወተ ያለ ቡድን ነው። ግን ያለ ክፍተት ያለ ችግር አይደለም። ዋናው ነገር ግን ማሸነፍ ነውና ያንን እያደረገ ነው ያለው። ያው ይሄ የሊቨርፑል ግስጋሴ ለተፎካካሪዎቹ ምቾት የማይሰጥ፣ ስጋት የሚፈጥር ነው። ሊቨርፑልም በራሱ ግን በማሸነፍ ውስጥም ስጋት ያለበት ቡድን ነው። አርኔ ስሎት እንግዲህ የሚያሳስባቸው ነገር ከ2-0 መሪነት እየሆነ ስላለው ነገር ነው። ከኤቨርተን ይሁን ቦርንመዝ ደግሞ ከኒውካስል ይሁን ከአትሌቲኮ ማድሪድ እነዚህ የሊቨርፑል ተጋጣሚዎች የ2-0 ተመሪነትን ለመቀልበስ ያደረጉት ትግል በጣም የሚደንቅ፣ ከጫፍ የደረሱበት ነበር ጨዋታውንም ለማሸነፍ እንዲሁ ደግሞ በአቻ ውጤት ለማጠናቀቅ። ነገር ግን በመጨረሻም ድል የሊቨርፑል ሆነዋል። እንግዲህ ይሄ የኤቨርተን ያሸነፈበት ድል ለሊቨርፑል አቋሙ ወይም ደግሞ performance ኡ ሁሉን አቀፍ ገላጭ ነው ማለት አይቻልም። ውጤቱን ብቻ ተመልክተን ሊቨርፑል በምቾት ያሸነፈው እንዳልሆነ ጨዋታውን ሙሉ ለሙሉ መመልከት ይኖርብናል እና ኤቨርተን ታግሏል። በተለይ በሁለተኛው አጋማሽ ከጃክ ግሪሊሽ እና ኢሊማን ንዳይ ከዛ በኋላ እንግዲህ የሚገርም ስራ ከመስራት በኋላ እነዚህ ሁለት ተጫዋቾች የኢድሪሳ አጨራረስ ደግሞ በጣም የሚደንቅ ነበር። ከዚህ በመነሳት ኤቨርተን የአቻነት ጎል ለማስቆጠር ገፍቷል። ቻምፒየኖቹ ጨዋታውን በድል እስኪያጠናቅቁ በስጋት እንዲቆዩም አድርጓል። ይሄ ትግል፣ ይሄ ስራ በኤቨርተን በኩል የነበረው ለዴቪድ ሞየስ በተጋጣሚነት እንግዲህ ወደ አንፊልድ ሲመጡ ይሄ ለ23ኛ ጊዜ ነበረ። 14 ጊዜ ከኤቨርተን ጋር፣ አንድ ጊዜ ከማንቸስተር ዩናይትድ ጋር፣ ሌላ አንድ ጊዜ ከሰንደርላንድ እና ደግሞ ሰባት ጊዜ ከኒውካስል ጋር በመሆን ወደ አንፊልድ ያቀኑበት 23ኛ ጨዋታቸው ነበር። ታዲያ በአጠቃላይ አንድም የማሸነፍ ሪከርድ የላቸውም። ሰባት አቻ ወጥተዋል። 16 ደግሞ ሽንፈት ነው ያስተናገዱት እና በዚህ ጨዋታ ግን አንድ መጽናኛ ካላቸው እኚህ አሰልጣኝ ቡድናቸው የተጫወተበት መንገድ ያሳየው ተጋድሎ ነው፣ እስከ መጨረሻው የታገለበት ነበር እና በዚህም የሚኮሩ የሚጽናኑበትም ነው ዴቪድ ሞየስ። ራያን ራቨንበርግ ግን በዚህ ጨዋታ በጣም የተለየው ተጫዋች ነበር። ምን ያህል ጥሩ ነበር የሚለውን ለማየት እንግዲህ ራቨንበርግ ያስፈለገው 10 ሰከንዶች ብቻ ነበር የሊቨርፑልን መክፈቻ ጎል sequence ለመጀመርና ለማጠናቀቅ ያንን በዛ sequence መሀል የነበረው 10 ሰከንድ ብቻ ነበር። In form ላይ ያለው ግራቨንበርግ ኳሱን ተቀብሎ ወደፊት እንቅስቃሴ ሲያደርግ በአላማ ነበር ያደረገው። ከዶሚኒክ ሶቦስላይ ጋር እንግዲህ sideway pass ነው የተጫወተው። እንዲህ ያለው pass ከተጋጣሚ ጎል ይልቅ እንግዲህ ለተጫዋቾች የሚደረግ pass ነው። በቀጥታ ወደ ጎል ከመምታት ይልቅ አጠገብ ለሚገኘው የቡድን አጋር pass ማድረግ፣ possession ይዞ ለማቆየት፣ የተጋጣሚን ተከላካይ ወይም defensive gap ደግሞ exploit ለማድረግ እና ደግሞ ሌላ የማጥቃት setup ም ለማመቻቸት የሚጠቅም ነው ይሄ sideway pass። ያንን ነበር ያደረገው ለዶሚኒክ ሶቦስላይ። እናም ግራቨንበርግ ያንን በአላማ አድርጎ ወደ ሳጥን ሩጫውን ቀጠለ። ከሞሳላ cross ጋርም ያው ተያያዘ። ይሄ ተጫዋች ጎል አስቆጠረ። በጨዋታው 10 ደቂቃዎች ሊቨርፑልንም መሪ ያደረገና በጣም ድንቅ ጊዜ ነበር ያሳለፈው። ይህ የውድድር ዘመን እስኪጀመር እንግዲህ አንድ የፕሪሚየር ሊግ ጎል ብቻ ላስቆጠረ deep lying midfielder ግራቨንበርግ አጨራረሱን ቀላል አስመስሎታል። ያንን ኳስ የጨረሰበት መንገድ ካለፉት ሙሉ ሁለት የውድድር ዘመናት ይልቅ በ2025/26 የውድድር ዘመን ሁለት ጎሎችን አስቆጥሯል። ጎሉን ሲያስቆጥር የነበረበት ሁኔታ የሚደንቅ ነበረ። የሚደንቅ አጨራረስ ነበር ያደረገው። ግሩም ቴክኒክም ነው የተጠቀመውና ሊቨርፑል የሚፈልገው አይነትም ነው ማለት ይቻላል። ግራቨንበርግ ሲያደርግ የቆየውን ነገር ያንን ተመልክተናል እና በጣም በልዩነት የሚነሳ ተጫዋች ነው። በሊቨርፑል በኩል የተለየ ተጫዋች ማንሳት ካለብን ስለ ራያን ግራቨንበርግ ማንሳት እንችላለን። የሊጉ ምርጡስ midfielder የሆነው የሚለው የብዙዎች ጥያቄ ነው። ወይም ያንን ቦታ የሚይዝበትን መንገድ እያጠናከረ ነው የሚለው ደግሞ የበለጠ ሁሉንም የሚያስማማ ይመስለኛል። ሊቨርፑል እንግዲህ የመርሲሳይድ የደርቢው ድል እንዲያጣጥም የረዳው ራያን ግራቨንበርግ ነው። በእርግጥ ጎሉን ያስቆጠረው ኤቨርተን ጎል ከማስቆጠሩ በፊት ነበር። ነገር ግን ወደ ሁለት እንግዲህ ይሄ ጎል ባይሰፋ ኖሮ፣ የጎሉ ልዩነት እንደዛ ባይሆን ኖሮ ሊቨርፑልን የበለጠ ጭንቅ ውስጥ የሚከተው ነበር የኤቨርተን ጎል ማስቆጠር። እና ግራቨንበርግ ባለፈው season ብቃቱ አሁን በዚህ ደረጃ ስለመገኘቱ ወይም ስለመጫወቱ ምልክት የሰጠ ነበር። የባለፈውም ጊዜ deep lying midfielder ሆኖ እንደገና ተፈጥሯል ይሄ ተጫዋች። ነገር ግን በሊቨርፑል ቻምፒየንነት ስማቸው በስፋት የሚነሳው እንደ ሞሐመድ ሳላህ፣ ቨርጅል ቫንዳይክ ያሉ ተጫዋቾች ናቸው። ግራቨንበርግ ግን በጣም ጥሩ ተጫዋች ነው። ደረጃው፣ ጥራቱ ብዙ ያልተባለለት የወቅቱ ትልቅ ተጫዋች በሊቨርፑል ይኸው ኔዘርላንዳዊ ነው ማለት ይቻላል። ግራቨንበርግ እንግዲህ በፕሪሚየር ሊግ influential midfielder ለመሆን ጊዜ አልፈጀበትም። በፍጥነት ነው ያደረገው። በዚህ ወቅት በቦታው በአውሮፓም ተወዳዳሪ ያለው አይመስልም በሱ ቦታ እና በጣም የተሻለው ተጫዋች ነው። ሊቨርፑል ጨዋታዎቹን እያሸነፈ ነው። ነገር ግን ያለ እንከን፣ ያለ ስህተት ወይም ደግሞ ያለ ሕጸጽ አይደለም እያደረገ ያለው። ታዲያ የሊቨርፑልን ስህተቶች ያዳፈኑ፣ ሕጸጾችን ያለባበሱ ተጫዋቾች አሉ። ከነዛ መካከል ደግሞ አንዱ ራያን ግራቨንበርግ ነው። የእሱ በዛ ላይ በዛ ያለ ተጽዕኖ ብዙ የሚባልለት ነው። ደግሞ ተሰሚነትም ያለው ከፍተኛ ተጽዕኖ እየፈጠረ ያለም ተጫዋች ነው። ደግሞ የሆነው ኤቨርተን ላይ በተቀዳጀው የ2-1 ድል ብቻ አይደለም፣ በሌሎችም ጨዋታዎች የተገለጠ ነው የዚህ ተጫዋች ብቃት። በደርቢው ጨዋታ የመጀመሪያውን ጎል አስቆጥሯል። ኢኮ ኤኪቲኬ ደግሞ እንዲሁ ሁለተኛው ጎል ሲያስቆጥር የአሸናፊነትም ጎል አመቻችቷል። ሁለቱ ጎል አስቆጣሪዎች እንግዲህ ሊቨርፑልን ያነሳሱ፣ ኤቨርተንን ያዳከሙም ይመስል ነበር በጨዋታው። ምናልባትም ከዛ በኋላ ሌሎች ጎሎች የሚቆጠሩና ሊቨርፑል ጨዋታውን በምቾትም የሚያሸንፍ ይመስል ነበር። የሆነው ግን ከዛ በጣም የተለየ ነው። ኤቨርተን መልሶ አገገመ። ሊቨርፑል አምስተኛ ድሉን ተጨንቆ እንዲያሳካ በትግል እንዲያደርገውም ሆነ እና ለዴቪድ ሞይስም እንግዲህ ኤቨርተን ከቅርብ ዓመታት ወዲህ ካላቸው ታሪክ አንጻር አንፊልድ ላይ ሄደው በተሻለ መንፈስ የተመለሱበትም ነው ማለት ይቻላል። የቡድኑ እድገት በጣም ግልጽ ነው በኤቨርተን ዴቪድ ሞይስ ስር እየሆነ ያለው። ነገር ግን የደርቢ ጨዋታዎች በመጨረሻም ስለ ውጤት ነው ሁልጊዜም። እናም የሊቨርፑል ጥሩ አጀማመር top ሆኖ እንዲቆይ፣ በደረጃ ሰንጠረዡ አናትም እንዲጸና በቂ ነበረ እነዛን ጎሎች ማስቆጠር። የህራቨንበርግ class እንግዲህ በልዩነት የሚነሳ ነው። ብቃቱ ካለፈው የቀጠለ ደግሞም ዘላቂ እንደሆነ፣ ለረጅም ጊዜ የሚቆይም እንደሆነ ያሳየበትም ነው። የቡድኑን አሰራር እንግዲህ የሚቀይርበት ብቃት በጣም አድናቆትን አሰጥቶታል። ሌሎች የቡድን አባላት የእሱን ምት ነው የሚከተሉት ማለት ይቻላል። ኢድሪሳ ጊዬ በሁለተኛው አጋማሽ መጀመሪያ ጎል አስቆጥሮ ቡድኑን ወደ አቻነት ለማምጣት በሚያደርገው ጥረት ሊቨርፑል ውጥረት እንዲሁ ደግሞ ፍጥጫ ሲበረታበት ራቨንበርግ ቀዝቀዝ ብሎ የቆየውን ተጫዋች ነበር ማለት ይቻላል። እንግዲህ ሊቨርፑል በዛ ሁሉ ውጥረት ውስጥ ሲሆን እሱ ግን ተረጋግቶ ነበር እና አሟሟቂም የጨዋታው አቀዝቃዥም ደግሞ እርሱ ነበር ማለት ይቻላል። Traditional 6 ቁጥር ጥራቱን ለመግለጥ እንግዲህ በዚህ በ traditional 6 ቁጥር ጽንሰ ሀሳብ ወይም ሀሊዮ እሱን ለመግለጥ ወይም የእሱን ጥራት በደንብ ለማሳየት ውስንነት እንዳለበት መናገር ይቻላል። Deep lying midfielder ሆኖ ግን በጣም በብዙ ብቃት እየተገለጠ ነው ያለው። ዴክላን ራይስ እና ሮድሪ ተመሳሳይ athleticism እና physicality ያላቸው ግን ደግሞ እንደ ራቨንበርግ አይነት የ dribbling ብቃት የላቸውም። ሞይሴስ ካይሴዶ possession የመንጠቅ አቅም አለው፣ ነገር ግን ብዙ assist provide አያደርግም። ብሩኖ ፈርናንዴስም ቢሆን create ያደርጋል፣ score ም ያደርጋል፣ ነገር ግን እንደ ራቨንበርግ ከ deep position ጨዋታዎችን run ማድረግ አይችልም ወይም ያንን የማድረግ ልዩ ብቃት የለውም እና በሊጉ ካሉ ምርጥ midfielder ኦች እሱ የመጀመሪያው ነው የሚለው የብዙዎች ጥያቄ ነው። ለእናንተ የፕሪሚየር ሊግ ውስጥ ምርጡ midfielder ማን ነው? ዴክላን ራይስ፣ ሮድሪ፣ ኦዴጋርድ፣ ፈርናንዴስ፣ ጊማሬሽ፣ ማካሊስተር፣ ካይሴዶ ወይስ ደግሞ ራቨንበርግ? ሀሳባችሁን አጋሩኝ። እንግዲህ ራያን ራቨንበርግ የጎደለው ጎል ማስቆጠር ነበር። አሁን እሱንም ጨምሯል እና አሳክቶታል እና በጨዋታው በጣም ድንቅ ጊዜን ያሳለፈ ተጫዋች ነበረ። በጨዋታው ሊቨርፑል ላይ ችግር ፈጣሪ ከነበሩ ተጫዋቾች በዋናነት የሚጠቀሰው ደግሞ በተቃራኒ ካየነው ጃክ ግሪሊሽ ነው። በመጀመሪያ 30 ደቂቃዎች የኤቨርተን መከላከል ከበባ ነበረ እና ግሪሊሽ በግራ wing እንደተለመደው መውጫ መንገዱ ነበረ ለኤቨርተን። ነገር ግን ልክ እንደ ሌሎቹ ሁሉ እሱም በቀይ ለባሾቹ በመንጋ ተይዞ ነበር ማለት ይቻላል። በመጀመሪያው አጋማሽ መሀል አንድ የተሳካ pass ብቻ ነበር ያደረገው። ትንሽ ከብዶት ነበረ። ቀስ በቀስ ግን ያው የግሪሊሽ ተጽዕኖ እያደገ መጥቷል። 27ኛው ደቂቃ ላይ ለ touchline ቀርቦ የሚደንቅ pass ተጫውቷል ከዲውስበሪ ሆል ጋር። ወደ near post shoot ከማድረግ ይልቅ እሱ ደግሞ ሌላ የተሻለ ነገር ማድረግ የሚገባው ነበር ዲውስበሪ ሆል። ኤቨርተን ኳስ ሲይዝ እንግዲህ መውጫ መንገዱ ሁሉ ግሪሊሽ ነበረ። በሁለተኛው አጋማሽ ገና በጊዜ በሊቨርፑል penalty area አካባቢ space አግኝቶ ነበረ። ወደ ውስጥ cutback ሞክሮም ነበር። ነገር ግን ሀክፖ በቀላሉ intercept አድርጎበታል ወይም አቋርጦታል። በ58ኛው ደቂቃ ሌላ ተመሳሳይ እድል ኮነር ብራድሌን አልፎ cross አደረገ። የእሱ ኳስ መነሻ ነው እንግዲህ ኤቨርተንን ወደ ጨዋታው የመለሰውና ግሪሊሽ በተቃራኒ የምናነሳው ተጫዋች ነው። በሊቨርፑል በኩል ግን ሌላኛው የሚነሳው ተጫዋች ኢጎ ኤኪቲኬ ነው። በአምስት የፕሪሚየር ሊግ ጨዋታዎች ሶስት ጎሎችን አስቆጥሯል። አዲሱ የሊቨርፑል አጥቂ በቡድኑ ጎል ለማስቆጠር ጊዜ አልፈጀበትም። ያለምንም ጥያቄ የዳርዊን ኑኜስ upgrade ነው፣ በግልጽ የሚታይ ነው፣ የተረጋገጠም ነው ደግሞ በጎሎች ያሳየ ነው። አሁን ጥያቄው አሌክሳንደር ኢሳክ ሙሉ በሙሉ fit እና ደግሞ በሚታወቅበት ፍጥነቱ ላይ በተገኘ ጊዜ ኤኪቲኬ በትልልቅ ጨዋታዎች መጀመሩን ይቀጥላሉ የሚለው ነው። ሳላህን መስዋዕት ማድረግ እንግዲህ የማይታሰብ ነው። ግን ሳላህን መስዋዕት ሳያደርጉ ደግሞ ሁለቱን ተጫዋቾች በፊት መስመር አጣምሮ መያዝ ደግሞ የሚቻል አይመስልም። ያው ሳላህን መተው ወይም መስዋዕት ማድረግ የማይመስል ነገር ነው በዚህ ሁኔታ በሊቨርፑል። ነገር ግን ኤኪቲኬ በዚህ ግሩም form የሚገለጥ ተጫዋች ነው። ደግሞ ሁሌም የማይተው ተጫዋች እንደሆነ መናገር ይቻላል። One touch የኳስ ቁጥጥሩ በጣም ገራሚ ነው። ደግሞ የአጨራረስ ብቃቱ የተለየ ነው። የሊቨርፑል ሁለተኛ ጎል በጣም አስደናቂ ነበር። እናም ፈረንሳዊው ብቃትና ቅልጥፍናን አጣምሮ መያዙንም ያሳየበት ነበር። እኔ በጣም የሚገርመኝ ከኤኪቲኬ ሜትር ከ90 ነው የሚረዝመው እና በዚህ ቁመት እንዲህ ያለ ቅልጥፍና በጣም የሚያስደንቅ ነው። ሼሽኮ ሜትር ከ95 ነው፣ በ5 ሴንቲሜትር ይበልጠዋል እና ግን ረጃጅም ተጫዋቾች ብዙ ጊዜ ለቅልጥፍና የተገናኙ አይደሉም ከቅልጥፍና ጋር። ምናልባት አንዱ ሊኖራቸው ነው የሚችለው፣ ወይ ፍጥነት ነው ወይ ደግሞ አጠር ብሎ ቅልጥፍና ነው። ግን በኤኪቲኬ ረዥም ተጫዋች ነው። ከዛ ደግሞ ያለው ብቃትና ቅልጥፍና በጣም የሚያስደንቅ ነው። ኢዛክ እንግዲህ ምናልባትም ትዕግስተኛ ሆኖ መቆየት ይኖርበታል የፕሪሚየር ሊግ ጨዋታ ለመጀመር በቋሚነት ማለት ነው። ወይም ደግሞ ልክ በዚህ ጨዋታ እንዳየነው ሁለቱ ደቂቃዎችን ይጋራሉ ወይም ደግሞ ይካፈላሉ። ኢዛክን ከተጠባባቂ ወንበር ማስነሳት እና ኤኪቲኬ በ top form ላይ እያለ እንኳንም ቢሆን ቀይሮ ማስወጣት፣ ይህ የሚያሳየው እንግዲህ የሊቨርፑልን የማጥቃት ጥልቀት፣ ጥራት እና ደግሞ ቅንጦትም ነው እየነገረን ያለው። ሁለቱንም ግን ደስተኛ አድርጎ ማቆየት ለአርነ ስሎት ከባድ ፈተና እንደሚሆን መናገር ይቻላል። እና አርኔ ስሎት እንግዲህ አማካይ ክፍላቸውን እንደገና ማዘጋጀት አስፈልጓቸውም ነበር በትላንቱ ጨዋታ። ግን ለምን ያንን አደረጉ? ወደ አንፊልድ የሚመጡ ቡድኖች ሊቨርፑልን ለመግጠም possession control እንዲያደርጉ እና ደግሞ የስሎትን ሊቨርፑል dominate እንዲያደርጉ አይጠበቅም። ለዛ ነው እንግዲህ የማጥቃት እድሎችን በ counter ለመፍጠር መሞከር የበለጠ ዋጋ ያለው ወይም ደግሞ እንደ መፍትሄም የሚታየው በተጋጣሚ ቡድኖች። በዚህ የመርሲሳይድ ደርቢ የመጀመሪያው አጋማሽ ምንም እንኳን ኤቨርተን ያንን ማድረግ ባይችል ግን ደግሞ በምክንያት ነበር፣ ምክንያትም ነበረው። የሊቨርፑል midfield three ሶቦስላይ፣ አሌክሲስ ማካሊስተር እና ራቨንበርግ ቡድኑ ኳስ ባጣ ጊዜ counter press በብቃት ለመፈጸም ሁልጊዜም በትክክለኛ position ላይ ይገኙ ነበር እነዚህ ሶስት ተጫዋቾች። እና የአማካይ ክፍሉ ምርጥ ከሆነ አንድ ቡድን ምን ያህል በልዩነት መገለጥ እንደሚችል ሜዳ ላይ ወይም በቡድኑ ላይ ብልጫ መውሰድ እንደሚችልም የተመለከትንበት ነው። ስሎት እንግዲህ በፍሎሪያን ቪርትስ ለመጀመር አልወሰኑም ትላንትና። ይልቅስ በተጠናቀቀው የውድድር ዘመን የፕሪሚየር ሊጉ ዋንጫ ወደ አሸነፈው midfield መመለስ ስሜት ሰጥቷቸዋል እና ደግሞ ያንንም አድርገዋል። በደርቢ ጨዋታ intensity ከፍ ሲል ጨዋታው transitional ይሆናል። በሶቦስላይ፣ ማካሊስተር እና ራቨንበርግ መጀመር እንግዲህ ቡድኑ ከኳስ ጋር ለሚኖረው እንቅስቃሴ ደህንነት ይሰጣል። ደግሞ ኳስ ባጣ ጊዜ መልሶ ለማሸነፍ explosiveness ም ይሰጣል ማለት ነው። ሶስቱም ሊቨርፑል ኳስ በያዘ ጊዜ የት መገኘት እንዳለባቸው ያውቃሉ። የቦታ አያያዛቸው በጣም የሚደንቅ ነው። ከዛ ደግሞ ቡድኑ possession ሲያጣ የኤቨርተንን transition ወይም ሽግግር ከመከላከል ወደ ማጥቃት የሚያደርገውን ውስን ለማድረግ በፍጥነት counter press ያደርጋሉ እነዚህ ተጫዋቾች። ስለዚህ እነዚህ ሶስቱ በአየር ላይ ኳሶችም ደግሞ ጠንካራ እንደነበሩ ተመልክተናል። ምንም እንኳ ሊቨርፑል በሁለተኛው አጋማሽ በጥቂቱ ቁጥጥር ቢያጣም የሶስቱ counter pressing ግን intensity ቢወርድ በመጀመሪያው አጋማሽ በደንብ ሰርቷል ከሁለተኛው አጋማሽ ይልቅ። ኤቨርተን ላስቆጠረው ጎል build up እንግዲህ midfield ላይ ማካሊስተር dispossess ተደርጓል። እናም ኢድሪሳ ጌ ጎል ያስቆጠረው ከዛ counter ነበር። እና ኤቨርተን ወደ ትግሉና ቁጥጥር እንዲመለስ ያስቻለውስ ምንድን ነው? በዚህ ምክንያት ሊቨርፑል እንደዛ በጥንካሬ ቆይቶ ከነበረ ኤቨርተን እንግዲህ momentum ኡን ማግኘት ሲጀምር የአርኔ ስሎት ምላሽ የነበረው ማካሊስተርን በከርቲስ ጆንስ እና ደግሞ ቬርትስን በሀክፖ መተካት ነበር። ያም ቢሆን ግን ሊቨርፑል ከኳስ ጋር ውጤታማ አልነበረም። በንድፈ ሀሳብ ወይም በሀሌው transitional ጨዋታ ከሊቨርፑል አጥቂዎች profile ጋር የሚስማማ ነው። እናም ሳላ ያው 3-0 ለማድረግ ተቃርቦም ነበረ መሪነቱን። በሁለተኛው አጋማሽ የመጀመሪያ ደቂቃዎች በ counter attack ያንን ለማድረግ ሞክረው ነበረ ኤቨርተን ጎል ከማስቆጠሩ በፊት። በደርቢ ግጥሚያ እንግዲህ እንዲህ ባለ መንገድ መጫወት አይፈለግም ወይም አታደርጉትም። በተለይ እንዲህ ካለው የኤቨርተን ቡድን ጋር በሁለተኛው አጋማሽ እንደታየው space ኦችን attack እንዲያደርጉ ፈቅዶላቸው ነበረ እና ደግሞ ቅርጸ ቢስ ከሆነ እንዲሁ ካልተዋቀረ ካልተደራጀ ተከላካይ ጋርም በተደጋጋሚ ይገናኝ ነበረ የኤቨርተን ማጥቃት። ምንም እንኳን በመጨረሻ ድሉ የሊቨርፑል ቢሆንም ሊቨርፑል በሁለተኛው አጋማሽ ጨዋታውን መቆጣጠር አለመቻሉ እንዲህ ያለው አጋጣሚ ደግሞ በጠንካራ ቡድኖች ያስቀጠዋልና ሊቨርፑልን አሁንም ጥንቃቄ ማድረግ የሚገባው እንዲህ ያሉ ጠንካራ ክለቦች ወይም ቡድኖችን ሲገጥም እንዲህ ያሉ ክፍተቶችን የሚያመጣ ከሆነ አሁንም ለአቻነት ወይም ደግሞ ለሽንፈት የቀረበ ቡድን ይሆናል። እና አሁንም ሊቨርፑል ግን መስራት ያለበት ነገር ቀድሞ ጎሎችን ያስቆጥራል፣ ግን ደግሞ ጎል ከማስቆጠር በኋላ እነዛን ጎሎች የሚተካከል በተጋጣሚው እንዳይቆጠርበት ወይም ደግሞ እነዛን ጠብቆ ለማቆየት ጥረት ማድረግ እንዳለበት ነው በብዙ የተመለከትነው። ለማንኛውም ግን በዚህ ሳምንትም ቢሆን ሊቨርፑል ያው በደረጃ ሰንጠረዡ በአንደኝነት እንዲቆይ ያስቻለውን ነጥብ፣ ለዛውም ከደርቢ ጨዋታ ከጠንካራው ኤቨርተን ጋር ያደረገውን ጨዋታ 2-1 በሆነ ውጤት አሸንፏል። ቻነሉን subscribe ማድረግ እንዳትረሱ። ቪዲዮን ከወደዳችሁት ደግሞ like እና share እንድታደርጉ ይሁን።